ዑመር ብን አልኸጣብ፣ የዑመር ብን አልኸጣብ አሰላለም። ይሄ ደግሞ በጣም አስደናቂ ነው። አዳምጡ። ዑመር እንዴት ሰለመ? ዑመር የነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛው ኸሊፋ ነው ከአቡበክር ስዲቅ ረዲየላሁ ዐንሁ ቀጥሎ። እሱ እንዴት ሰለመ? بعد 3 أيام من إسلام حمزة أسلم عمر بن الخطاب رضي الله عنه። ሐምዛ እስልምናን ከተቀበለ ከ3 ቀን በኋላ ዑመር ብን አልኸጣብ እስልምናን ተቀበለ። ይዛል وكان من أشد الناس قسوة على المسلمين قبل إسلامه። እስልምናን ከመቀበሉ በፊት በሙስሊሞች ላይ በጣም ጠንካራና ደረቅ ከነበሩ መካከል ነበር። እሱ በጣም ያሰቃይ ነበር ሙስሊሞችን ዑመር። وفي ليلة ከሌሊት አንድ ሌሊት ላይ سمع سرا بعض آيات القرآن ነቢዩ ሰለላሁ ዐለይሂ ወሰለም ورسول صلى الله عليه وسلم يصلي عند الكعبة፣ ነቢ ሰለላሁ ዐለይሂ ወሰለም ከሌሊቶች አንድ ሌሊት ላይ ሶላት እየሰገዱ በካዕባ አጠገብ ድምፃቸውን ከፍ አድርገው ሲቀሩ ቁርአንን ሰምቶ ነበር። فوقع في قلبه أنه حق፣ በልቡ ላይ እውነት እንደሆነ እየተናገሩ ያሉት ቁርአን በቃ ወደቀ። በልቡ ላይ እውነት እንደሆነ አመነ። በቃ فوقع في قلبه በቀልቡ ላይ ያረፈ أنه حق እርሱ እያነበበ ያለው እውነት እንደሆነ፣ ولكنه بقي على عناده ነገር ግን እርሱ በትዕቢቱ ላይ ጸና ዑመር። حتى خرج يوما متوحشا سيفه متوشحا يعني سيفه ከዕለታት አንድ ቀን ሰይፉን መዞ ወጣ። ምን ሊያደርግ ነው ሰይፉን መዞ እየወጣ ያለው? يريد أن يقتل النبي صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለምን ለመግደል ሰይፉን ይዞ ወጣ። የት ነው ነቢ ሰለላሁ ዐለይሂ ወሰለም ያሉት? ቅድም የነገርኳቸው ቤት ውስጥ እያስተማሩ ማለት ነው። ዳር አልአርቀም የሚባለው አንድ ቤት ውስጥ ሙስሊሞችን ሰብስበው እያስተማሯቸው እዛ እንዳሉ ሰምቷል፣ ያውቃል። እርሳቸውን ለመግደል ሰይፉን ይዞ ይወጣል። يريد أن يقتل النبي صلى الله عليه وسلم فلقيه رجل፣ መንገድ ላይ አንድ ሰው አገኘው። فقال እንዲህ አለው፣ ይህ ሰውዬ ከየት እየመጣ ነው? ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ተምሮ እየመጣ ነው። ገብታችኋል? ከቤት። فقال ይህ ሰው እንዲህ አለ፣ أين تعمد يا عمر፣ ዑመር ወዴት ለመሄድ አስበህ ነው አለው። قال أريد أن أقتل محمدا፣ ሙሐመድን ለመግደል ፈልጌ እየሄድኩኝ ነው አለ። قال كيف تأمن من بني هاشم ومن بني زهرة፣ እንዴት ከእርሱ ከሙሐመድ ጎሳዎች ጎሳዎቸውን ዘረዘረላቸውና እንዴት ከእነዚህ ሰላም ታገኛለህ? ዞሮ እነሱ ይደፉሃል። ስለዚህ እንዴት ይህን ታደርጋለህ አለው። وقد قتلت محمدا፣ ሙሐመድን ገድለህ የእርሱን ጎሳዎች እንዴት ሰላም የምታገኝ ይመስልሃል አለው። እርሱ ሰውየው ከነቢ ሰለላሁ ዐለይሂ ወሰለም አዛ እንዳይደርስባቸው ምክንያቶችን እየደረደረ ነው። እና አትሂድ፣ አንተን ይገድሉሃል ዘሮቹ ምናምን እያለ። فقال عمر፣ ዑመር እንዲህ አለ፣ ما أراك إلا قد صبوت፣ አንተም ራሱ አዲሱን የሙሐመድን መንገድ የተከተልክ ይመስለኛል ብሎ ወደ እሱ ዞረበት ዑመር። قال أفلا أدلك على أعجب يا عمر፣ ሰውየው ብልጥ ነውና ምን አለው? ተቀብያለሁ ምናምን የሚለውን ተወና ምን አለው? እንዲህ ከዚህ የበለጠ አስደናቂውን አልነግርህም ዑመር አለው። فقال بلى ንገረኝ አለ ዑመር። إن أختك أسلمت፣ እህትህ ራሱ እኮ ሰልማለች አለው። ዑመር ይህን ጉድ አልሰማ። እህቱ በድብቅ ሰልማለች፣ ባሏም ሰልሟል። እቤታቸው ናቸው ያሉት እነሱ ተደብቀው። ገብቷቸዋል አይደለ? إن أختك وخنتك قد صبوا፣ ሚስትህና አማች ነው የሚባለው አማችህ፣ እነርሱም እስልምናን ተቀብለዋል። فمشى مغضبا حتى أتاهما። ይህ ሰው ወደ ነቢ ሰለላሁ ዐለይሂ ወሰለም መሄዱን ትቶ ዑመር ብን አልኸጣብ ወደ ማን ሄደ? ወደ እህቱ ቤትና ወደ ባሏ ቤት መጣ። وعندهما خباب بن الأرت يقرئهما صحيفة فيها طه። ቁርአን የዛኔ ተጽፎ ነበር። ያው እዚህ ጋር ማስረጃ ሌላው የተጻፈ ቁርአን ይዞ ኸባብ ብን አልአረት የተባለው ሰሓባ የዑመር ብን አልኸጣብን እህቱንና ባሏን ቤታቸው እያስተማራቸው ነበር። አንድ ሰሓባ ማን ይባላል? ኸባብ ብን አልአረት። وعنده صحيفة በእርሱም ዘንድ በእጁ ላይ የተጻፈ ቁርአን ይዟል። فيها طه በዚያ ላይ ሱረት ጣሃ ላይ ይገኛል። فلما سمع በሰማም ጊዜ ይህ ሰው حس عمر تواري يعني في البيت وسترت أخت عمر الصحيفة فلما دخل قال ما هذه الهينمة التي سمعتها عندكم؟ فقال ما عدا حديثا تحدثناه بيننا. قال فلعلكما قد صبوتما. فقالت له خنته يا عمر أرأيت إن في غير دينك። እንግዲህ ዑመር ብን አልኸጣብ ሰይፉን እንደመዘዘ ወደ እህቱ ቤት መጣ። ሲመጣ ጊዜ በር ላይ ድምፅ ይሰማል፣ ቁርአን ሲቀሩ ገብታችኋል። ውስጥ ላይ ያ ነው። ከዚያ በኋላ ምን ሆነ? በሩን ክፈቱ አላቸው። ማን ነው? ዑመር ነኝ አላቸው። ከፈተች። ሲከፍት ጊዜ ምን አለ? የምሰማው ነገር ምንድን ነው አላት።
ምንድን ነው የሰማኸው ብላ ጠየቀችው። ይህ የምታነበንቡት ነገር ያው ማንኛውንም ወሬ እንደምናወራው ነው ብላ እሷ ለመደበቅ ሞከረች። ከዚያ በኋላ ምን አላት? እስልምናን የተቀበልሽ ይመስለኛል ሰምቻለሁኝ አላት። ከዚያ ምን አለችው? ዑመር ሆይ ትክክለኛው መንገድ ያለው ከአንተ መንገድ ተቃራኒ ሆኖ ብታገኝ ምን ትላለህ አለችው። እንደተቀበለች እየገለጸችለት ነው። أرأيت إن كان الحق في غير دينك فوثب عمر على أخته እህቱን መምታት ጀመረ ዑመር። فوطئها وطأة شديدة በጣም ብርቱ የሆነን ጥፊ መታት። فجاءت أخته فرفعته عن زوجها። فجاءت أخته እህት ይቅርታ ባሏን ነው። ባሏን መታውና ከዚያ በኋላ ሲወድቅ ጊዜ فجاءت أخته እህቱ መጣች። فرفعته አነሳችው عن زوجها ከባሏ ላይ። فنفحها نفحة بيده فرمى وجهها ከዚያም በኋላ በእጁ መታት፣ ፊቷን ይመታታል በጥፊ ትወድቃለች። فقالت وهي غضب يا عمر إن كان الحق في غير دينك أشهد أن لا إله إلا الله وأن محمدا رسول الله። ወዲያው እሷ የሸሃዳ ቃል አለችለት ከፊቱ أشهد أن لا إله إلا الله وأشهد أن محمدا رسول الله አለችው። እስልምና እንደተቀበለች በገሃድ ነገረችው። ባሏንም እሷንም ደበደባቸው። ዑመር ገብቶ ያው እስልምና እንደተቀበሉ ገለጸ። واستحيا يعني አፈረ በሰራው ስራ። وقال እንዲህ አለ፣ أعطوني هذا الكتاب الذي عندكم፣ እስኪ የያዛችሁትን መጽሐፍ ስጡኝ ላንብበው አላቸው ማለት ነው ያንን ቁርአኑ። فقالت أخته መንካት እንደማይችል ነው። فقام فاغتسل ቆመና ዑመር ታጠበ። ثم أخذ الكتاب ከዚያ በኋላ መጽሐፉን ያዘ ቁርአኑን። فقرأه ማንበብ ጀመረ። بسم الله الرحمن الرحيم فقال أسماء طيبة طاهرة በጣም መልካምና ንጹሕ የሆኑ ስሞች ብሎ ተናገረ ስለ አላህ ስሞች። ثم قرأ طه حتى انتهى إلى قوله تعالى إنني أنا الله لا إله إلا أنا እስከሚለው ድረስ አነበበ። طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى እስከ መጨረሻው አነበበና فقال እንዲህ አለ፣ ما أحسن هذا الكلام وأكرمه ይህ ንግግር ምንኛ ያማረ ነው። دلوني على محمد دلوني على محمد ሙሐመድን አመላክቱኝ እስልምናን እቀበላለሁኝ አለ። وخرج خباب ኸባብ ተደብቆ ነበረ። ቅድም ሲያቀራቸው የነበረን ሰው ከአልጋ ስር ደብቀውት ነበር። ገብቷቸዋል። ተደበቅ ብለውት ልክ ይህም በሰማ ጊዜ ኸባብ ተነሳ ወጣ። فقال አለ أبشر يا عمر ዑመር ሆይ አብሽር አለው። فإني أرجو أن تكون دعوة الرسول صلى الله عليه وسلم لك ليلة الخميس እኔ የነቢ صلى الله عليه وسلم ለአንተ ያደረጉት ዱዓ የዱዓቸው ውጤት ነህ ብዬ አስባለሁኝ። በሐሙስ ቀን ከዚህ በፊት ዱዓ አድርገው ነበር ለአንተ። وكان قد دعا النبي صلى الله عليه وسلم ነቢ صلى الله عليه وسلم تلك الليلة በዛች ሌሊት ዱዓ አድርገው ነበር። ምን ብለው? اللهم أعز الإسلام بأحب الرجلين إليك بعمر بن الخطاب أو بأبي جهل بن هشام አምላክ እስላምን አልቀው ወይ በዑመር ብን አልኸጣብ ወይ በአቡ ጀህል ብለው አንተ አላህ سبحانه وتعالى መርጦሃል። ስለዚህ ثم ذكر له خباب أن رسول الله صلى الله عليه وسلم في دار الأرقم التي في أصل الصفا። ከዚያ በኋላ ኸባብ ብን አልአረት ለዑመር ነገረው ነቢ صلى الله عليه وسلم በሶፋ ተራራ ስር የምትገኘዋ በአርቀም ቤት ውስጥ እንደሚገኙ ቦታውን ጠቆሞ ነገረው። فخرج عمر ዑመር ወጣ حتى أتى الدار ቤታቸው እዛች እስኪመጣ ድረስ وضرب الباب በሩንም ቆረቆረ ዑመር። فأطل رجل من صرير الباب فرآه متوحشا السيف ዑመር ሰይፉን እንደያዘ ነው። ገብታችኋል። ወደዛ ሲሄድ ጊዜ አሁንም ሲሄድ ሰይፉን ይዞታል። ልክ ሲቆረቁር ጊዜ ዑመር ብን አልኸጣብ ከቤት ውስጥ አንደኛው በሽንቁር ሲመለከት ነቢ صلى الله عليه وسلم ሰሃቦችም ውስጥ ናቸው። ሲመለከት ጊዜ ዑመር ብን አልኸጣብ ሰይፉን መዞ በር ላይ እንደቆመ ተመለከቱት። ሊጋደል የመጣ መስሏቸዋል። እሱ ግን ሊሰልም ነው እየሄደ ያለው። ከዚያ በኋላ فأخبر رسول الله صلى الله عليه وسلم ነቢ صلى الله عليه وسلم ነገራቸው። አንቱ የአላህ መልእክተኛ ሆይ እየቆረቆረ ያለው ዑመር ነው፣ ሰይፉን መዞ በር ላይ ቆመዋል፣ ምን እናድርግ? فاجتمع القوم ሰዎችም ተሰባሰቡ። በዚህ ጊዜ فقال حمزة ሐምዛ አብሯቸው ነበርና ምን አለ? ما لكم ምን ሆናችሁ ነው አለ። ሐምዛም ጀግና ነው፣ ዑመርም ጀግና ነው። ምን ሆናችሁ ነው አለ ሐምዛ። قالوا عمر ዑመር መጣ ሰይፉን ይዞ አሉት። قال وعمر ምንድን ነው ዑመር አለ። አይፈራም። افتحوا له الباب በሩን ክፈቱለት አለ ሐምዛ። فإن كان جاء يريد الشر قتلناه بسيفه አለ።
መጥፎን ነገር ፈልጎ ከሆነ የመጣው፣ መዋጋት ከሆነ የፈለገው በራሱ ሰይፍ እገለዋለሁኝ አለ። ሐምዛ ጀግና ነው። قتلناه بسيفه፣ በራሱ ሰይፍ እገለዋለሁኝ። መጋደል ፈልጎ ከሆነ፣ ሰላምን ከሆነ እንሰጠዋለን። ورسول الله صلى الله عليه وسلم داخل يوحى عليه وسلم ደግሞ ውስጥ ላይ ነበሩ። ራእይ እየወረደላቸው ነው። صلى الله عليه وسلم ራእይ ወረደላቸው ነበር አለ። ልክ ከጨረሱ በኋላ ራእይ ወርዶላቸው ወጡና የሚሆነውን አወቁ። በቃ ተነገራቸው። ወዲያው ተው በቃ አሉና በሩን ከፈቱና ዑመርን ያዝ አደረጉት። ና ብለው ምንም እንደማይከሰት አወቁ። لأنه يعرف ما سيقع፣ የሚከሰተውን ነገር አላህ سبحانه وتعالى አሳውቃቸው። ወዲያው ወጡና ነቢያችን صلى الله عليه وسلم فأخذ بمجامع ثيابه፣ የዑመርን እዚህ ልብሱን ያዝ አደረጉትና وحمائل سيفه፣ ሰይፉን የተሸከመበትን ያዙት። وهو في الحجرة فجبذه بشدة፣ ነቢ صلى الله عليه وسلم በኃይል ጎተት አደረጉት፣ ሳቡትና وقال أما تنتهي يا عمر፣ ዑመር አትቆጠብም ከዚህ መንገድ አይበቃም አሉት። أما تنتهي يا عمر حتى ينزل الله بك من الخزي والنكال ما نزل بالوليد بن المغيرة፣ በወሊድ ብን ሙጊራ ላይ የደረሰውን እና መከራ እስከሚያደርስብህ ድረስ የምትጠብቀው አንተ ለዚህ ነገር አይበቃህምን አሉት ነቢያችን። اللهم هذا عمر بن الخطاب ላ ነቢ صلى الله عليه وسلم እንዲህ አሉ፣ አምላኬ አላህ ወይ ይህ ዑመር ብን አልኸጣብ ነው አሉ። اللهم أعز الإسلام بعمر፣ አምላኬ አላህ ወይ እስላምን በዚህ በዑመር አልቀው አሉት። فقال عمر፣ ዑመርም እንዲህ አለ፣ أشهد أن لا إله إلا الله፣ እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። وأنك رسول الله፣ አንተም የአላህ መልእክተኛ እንደሆንክ መሰክራለሁ አለ። فكبر أهل الدار تكبيرة سمعها أهل المسجد፣ ውስጥ ያሉት ሁሉም الله أكبر አሉ። ሰው ሲሰልም الله أكبر ማለቱ ሱና ነው፣ ተወዳጅ ነው። ያው እና ወዲያውም ነቢያችን صلى الله عليه وسلم ጋር መጣ። ዑመር ብን አልኸጣብ ሊገላቸው መጥቶ እስልምናን ተቀብሎ ተመለሰ። በምን ምክንያት? ቁርአንን አንብቦ፣ ቁርአንን አንብቦ፣ ቁርአንን አንብቦ ሱራ ጣሃ በቃው ለመስለም። ምን ይናገራል? ሱራ ጣሃ እንዲሰልም ያደረገው አንቀጽ ምንድን ነው የሚለው ትርጉሙን እንመልከታ። طه ما أنزلنا عليك القرآن لتشقى ይላል። ቁርአንን በአንተ ላይ እንድትቸገር አላወረድኩብህም፣ የሁለቱም ዓለም የደስታ ምንጭ እንዲሆን እንጂ ነው መልእክቱ። ከማን ዘንድ እንደወረደ ይናገራል። ቁርአን የወረደበት ዓላማ ምንድን ነው? የሁለቱንም ዓለም ደስታ ሊሰጣችሁ ነው። لتشقى ልትቸገር አላወረድኩትም። في الدنيا والآخرة፣ በዱንያም በአኺራም የችግር መንስኤ እንዲሆን ሳይሆን በዛ ተቃራኒ የሰዓዳ የደስታ መንስኤ እንዲሆን ነው የወረደው ቁርአን። ቁርአንን በተከተለ ቁጥር ሰውየው የሁለቱንም ዓለም ደስታ ያገኛል። ምናልባት ድሃ ሆነህ ልትኖር ትችላለህ። እሱ አይደለም ደስታ። ቦታቸዋል አይደለ? ደስታ ብሎ ማለት በምድር ላይ የአምላክን መንገድ የነቢያትን መንገድ አግኝተህ መኖር ነው። የፈለገ ለምን ምድራዊ ጸጋ አታጣው። በቀጣዩ ዓለም ደስታን ይሰጣል። የሁለቱንም ዓለም ደስታ ይዞ የመጣ መጽሐፍ እንደሆነ ተረዳ። ከዚያ በኋላ ከማን እንደመጣ ይናገራል ቁርአን። تنزيلا የወረደ ሲሆን የተወረደ ነው። ከማን? ممن خلق الأرض والسماوات العلى፣ ምድርንና የበላዩንም ሰማይን ከፈጠረ ከሆነው ከአምላካቸው ዘንድ የተወረደ ነው። የት ነው አላህ? الرحمن على العرش استوى። አዛኛው አምላካቸው አላህ ከፍጥረት ዓለም ሁሉ በላይ ከአርሽ በላይ ከፍ ያለ ሲሆን له ما في السماوات وما في الأرض وما بينهما وما تحت الثرى። ይሄ ፍጥረት ሁሉ የማን ነው የሚለውንም ቀጥሎ ገለጸልን። ይሄ ቁርአን በሰማያት ያለ፣ በምድር ያለ፣ በመካከላቸው ያለ፣ ከምድር በታች ያለም ሁሉ ለእርሱ ብቻ የሆነ ፍጥረት ነው ይላል። ምን እስከሚለው ድረስ إنني أنا الله፣ እኔ ጌታችሁ አምላካችሁ አላህ ነኝ። لا إله إلا أنا፣ ከእኔ በስተቀር ሌላ ማንም አምላክ የለም። فاعبدوني፣ እኔም በብቸኝነት ተገዙኝ። وأقم الصلاة لذكري፣ እኔንም ለማውሳት ስትል ሶላትን ስገድ የሚለው አንቀጽ እስከዚህ ድረስ ሰማ ዑመር። ጌታውን አላህ سبحانه وتعالى አወቀ። ቁርአን የመጣበትን ዓላማ አወቀ። ስለ አላህ سبحانه وتعالى የተነገረውን ባህሪያቶችንም የሁሉ ነገር ፈጣሪና አስገኝ መሆኑን፣ የሁሉ ነገር ባለቤት መሆኑን ይህን ሁሉ ከተረዳና ከተገነዘበ በኋላ ወደ ነቢ صلى الله عليه وسلم በመሄድ እስልምናን ተቀበለ ማለት ነው።